ሰላም ሰላም ውድ ኢትዮጵያውያን፣ በሀገር ውስጥም በሀገር ውጭም ያላችሁ በያላችሁበት ሰላማችሁ ይብዛ። ይህ ኢትዮ ማለዳ ነው። ለእናንተ ይመጥናል ያልነውን ይዘንላችሁ ቀርበናል። ሀገራችን ኢትዮጵያ ዳግም ችግር ውስጥ ለመክተት ፖለቲከኞች መንገድ እየጠረጉ ነው። ፖለቲካ ቋሚ ወዳጅና ቋሚ ጠላት የለውምና ትላንት በእጅህ አትጎርስም እኔ ነው የማጎርስ። ለምን እንደ አንድ ሀገር ፍቃድ ትጠይቃለህ? ስትፈልግ ባሻ ሰዓትና ደቂቃ መምጣት ትችላለህ። መምጫ ብታጣ እንኳን ሄሊኮፕተር ልክልሃለው እየተባባሉ ያ የአንድ ሰሞን ፍቅር መርህ የለሽ ግንኙነት ሲያደርጉ እነሱ ተናጋሪ ህዝቡን አንጨብጫቢ አድርገው እንዳሻቸው ሆኑ። ታዲያ ይህ ሩቅ ጊዜ አይደለም፣ የቅርብ ጊዜ ፍቅር ነው። የአምባገነኑ ኢሳያስ አፈወርቂና የብልጽግናው ሰውዬ ዶክተር አብይ ሰሞነኛ ሽዋሽዊት ነበረ። ያ ግንኙነት ለልማት አልነበረም፣ ለወደብም አልነበረም። ለረጅም ዓመታት የተገነባውን የጥላቻ ግንብ ለማፍረስም አይደለም። ነገሩ ሌላ ነው። አምባገነኑ ኢሳያስ አፈወርቂ ህወሓትን ለመበቀል ሲሆን፣ ጠቅላያችን ደግሞ ለኤርትራ ህዝብና መንግስት የፍቅር የመደመር ጥሪ ያቀረቡት ከህዝቡ ቀልብ ለማግኘት ነበር። ከህዝቡ ቀልብ የመግባት ፍላጎት ቀርቶ ነገሩ ለስልጣኔ እንቅፋት ይሆኑኛል ያለውን ህወሓትን ለማጥፋት ነበር። ነገሩ ተቆይሮ ጦርነት ሆነ። ለዚህም ጦርነት ማን አተረፈ የሚለውን ለእናንተ ትተናል። ፍቅራቸው አለቀና እቃቃ ፍርስርስ ዳቦ ቁርስርስ ሆኖ ዛሬ ላይ ሌላ ታሪክ ሆኗል። የብልጽግናው መንግስትም ያ ሁሉ ፌሽታ አየር ላይ ቀርቷል።
ወንድሜ ክቡር ፕሬዝዳንት ኢሳያስ አፈወርቂ ላደረጉልኝ ግብዣ።
በስም ማሞካሸት ቀርቶ በአስመራው መንግስት ላይ የብልጽግናው መንግስት ማሴር ከጀማመረ ሰነባበተ። የሴራውን ጥንስስ ያደረገው ደግሞ ትላንት በአዲስ አበባ ኤግዚቢሽን ማዕከል ብርጌድ ንሓመዱ ራሳቸውን በሚጠሩት የኤርትራ መንግስት ተቃዋሚዎች የመጀመሪያ ስብሰባቸውን በአዲስ አበባ እንዲያደርጉ ስብሰባውን በመፍቀድ ነበር። በስብሰባው በቅርቡ ወደ ትጥቅ ትግል እንደሚገቡ አስታውቀዋል። ወደ ትጥቅ ትግል ለመግባት ግን በማን ይደገፋሉ፣ የት ቦታ ይሰፍራሉ የሚለው የተመላከተ ነገር የለውም። ማን ከማን ያንሳል በማለት የኤርትራው መንግስት በትላንትናው ዕለት በልጁ በኩል ከትግራይ ጀነራሎች ጋር የሁለትዮሽ ውይይት አድርገዋል። ውይይቱም በዛላምበሳ ወደ ሰንአፋ በመጓዝ የተደረገ ሲሆን በውይይቱ አንድ አካል የነበረው ከምዕራብ ትግራይ ጋር በተያያዘ እንደነበር ምንጮች ሹክ ብሎናል። ታዲያ ይህ ውይይት በብልጽግናው መንግስት በኩል ስጋትና ድንጋጤን ፈጥሯል። ይህ በእንዲህ እንዳለ ዛሬ በነበረው የህዝብ ተወካዮች ምክር ቤት የማንኛውም የፖለቲካ ፓርቲ አባል ያልሆነውን አቶ ብርሃኑን ኤደሎን የኢሰመኮ ዋና ኮሚሽነር አድርጎ ሹሟል። አቶ ብርሃኑ ኤደሎ በቀድሞው ጠቅላይ ሚኒስትር መለስ ዜናዊ የስራ ዘመን የኢህአዴግ ከፍተኛ አመራር የነበሩ፣ ይህ ማለት የካቢኔ ጉዳዮች ኃላፊ ሆነው በርካታ ዓመታትን እየሰሩ ናቸው። የኢትዮጵያ ሰብአዊ መብት ተሟጋች፣ የራሱን የመናገር መብት የተቀማ፣ የህዝቦችን ሰብአዊ ጥሰት ለመናገር በፍርሃት ቋፍኝ ውስጥ የሚኖርና የሚሽኮረመም አሊያም ዳርዳር የሚል ሰብአዊ መብት ተሟጋች ሲሆን ይህን ተቋም እንዲመራ አቶ ብርሃኑን በአብላጫ ድምፅ ሹመቱን አግኝቷል። የብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ሰበብ የሰራሁትን ሰው ተኮር የልማት ስራ እዩልኝ ሲል ለጉባኤው የመጡ ጉባኤተኞችን ሲያስጎበኝ ውሏል። ፓርቲው በዚህ ጉባኤው ሹምሽር እንደሚያደርግ የታወቀ ሲሆን ሁሌ የተለመደውን የስራ አጥ ቁጥር እንቀንሳለን፣ ኑሮን እናሻሽላለን፣ የተለያዩ ድጎማዎችን እናደርጋለን የሚሉ ዘመን የማይሽራቸውን የውይይት አጀንዳዎችንም ይዟል። ታዲያ በጉብኝት ወቅቱ ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የተሰሩ ስራዎችን እንዲህ ሲል አመኳሽቷል።
በአጠቃላይ ባየሁት ነገር በጣም ተገርሜያለሁ፣ ተደንቄያለሁ። የአዲስ አበባ ከተማ አስተዳደር አመራር፣ ህዝቡ እያደረገ ያለው አስተዋጽኦ በጣም ጥሩ ነው። ይሄ ግን በሚገባው ልክ communicate አልተደረገም። በሚገባው ልክ ለህዝቡ መገለጽ መቻል አለበት። ህዝቡ ማየት መቻል አለበት። ምን እየተሰራ እንዳለ ማየት መቻል አለበት። ብልጽግና ሰው ተኮር ፓርቲ ነው።
ከዚህ በፊት የነበሩ የጠቅላይ ንግግሮች ስራዬን ህዝቡ አላደነቀልኝም፣ አላየልኝም የሚሉት ንግግሮች ዛሬም በአገኘው ተደግሟል። ክቡር አፈ ጉባኤያችን የተሰሩ ስራ በደንብ እየተገለጹ አይደለም፣ ህዝቡም ሊያዩ ይገባል ይሉናል። እርስዎ አዲስ አበባ ሆነው እንዲህ ሲናገሩ የተወለዱበት አለፋ ህዝቡ በሰላም ወጥቶ እየገባ ነው ወይ? ክቡር አፈ ጉባኤ በአዲስ አበባ ህዝብስ ቢሆን በረሃብ አንጀቱ የኑሮ ውድነቱን መቋቋም አቅቶት በምን አይኑ ሳር ቅጠሉን ያያል? ፓርቲያችን ሰው ተኮር ነው እያሉ ሰው መግደል ማስገደሎንስ ረስተዎት ነው ወይ? ልጅ ወልዶ ካሳደገበት ቤት ተፈናቅሎ በቤቱ ፋንታ ሳርና ዛፍ ተተክሎበት የእርስዎ ሰው ተኮር ፖለቲካ ማፌዝ አይሆንም ወይ? አማራ ክልል ትምህርት ቢሮ 30ኛ ዙር ምዝገባዬን ጀምሬያለሁ ይላል። የምን ምዝገባ የጀመረ ይሆን ትሉ ይሆናል። የመጀመሪያው ወሰነ ትምህርት አልቆ ሁለተኛው ወሰነ ትምህርት ለመጀመር ሳምንታት በቀረበት ሁኔታ መስከረም የቀረውን ምዝገባ ዛሬ በጥር ወር 30ኛ ዙር ምዝገባዬን ጀምሬያለሁ ይላል። በክልሉ ከ3700 በላይ ትምህርት ቤቶች የተዘጉ ሲሆን ከ4.5 ሚሊዮን ተማሪዎችም ከትምህርት ገበታቸው ውጭ ሆነዋል። እኒህንና መሰል መረጃዎች እንዲደርሰው ቻናላችን subscribe ማድረግ አይዘንጉ። ይህ ኢትዮ ማለዳ ነው።